ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ላለፉት almost 3 ወር ያህል ወይም 2 ወር ከግማሽ ያህል በትግራይ ውስጥ በሁለት ወንድማማቾች መካከል መጀመሪያ እንደተናገርኩትኝ ልወግን ብል ለማን ነው የምወግነው፣ ልደግፍ ብል ማንን ደግፌ ማንን እቃወማለሁ በሚል በቪዲዮ ምንም አይነት ነገር አላልኩኝም። ነገር ግን ሰው ስትሆኑ ሕሊና ሲኖራችሁ የምታዩትና የምትሰሙት ነገር ሲረብሻችሁ ስሜታችሁ በጣም ሲረበሽ ገደብ ያልፋል። ገደቡን አለፈ የኔ ስሜት። ስለዚህ እንደ አንድ ጥሩ ኢትዮጵያዊ ለትግራይ ወንድሞቼ፣ ለትግራያውያን እህቶቼ፣ ትግራይ ውስጥ እየተጎዱ ላሉ ሰዎች እንደ አንድ ንጹህ ኢትዮጵያዊ፣ አዲስ አበባ ተወልዶ እንዳደገ አንድ ጥሩ ኢትዮጵያዊ ድምፅ ሆናቸዋል። እየሆነ ያለው ነገር በጣም የሚያሳዝን ነው። ሚዲያው የሚያወራው ሌላ ነው። ነባራዊው ነገር እውነታው ሌላ ነው። አንዲት ልጅ እያለቀሰች በእንግሊዘኛ የሰራችው በጣም ነው touch ያደረገኝ። ፌስቡኬም ላይ ለቅቄዋለሁኝ። በጣም ያሳዝናል። ልጆች ያላችሁ የልጅ ረሃብ ምን እንደሚመስል አሁን በራሳችሁ ላይ አስቡት። እንደው ጭልጥ ብላችሁ በጣም ዘረኛ ሆናችሁ ሰውን ወያኔ ጁንታ እያላችሁ እየተሰደባችሁ ሰውን ከምታገሉ ይልቅ ልጆች ያላችሁ የልጆች ረሃብ ይሰማችሁ። ደካማ ወላጆች ያሏችሁ ነገሩን በተቃራኒ አስቡት። የእናንተ ወላጆች ትግራይ ውስጥ ቢሆኑ፣ የእናንተ ወንድሞች ትግራይ ውስጥ ቢሆኑ፣ የእናንተ ቤተሰቦች ትግራይ ውስጥ ቢሆኑ በዚህ ሰዓት ምንድን ነው የሚሰማችሁ? ኢትዮጵያዊ ነን የምትሉ፣ በኢትዮጵያ አንድነት የምታምኑ፣ መንግስት ሕግ ማስከበር ብሎ የጀመረው ስራና አሁን ያለው ሁኔታ ምን ይመስላል? በፊት መንግስት የትግራይ ወታደሮችና የመከላከያ ሚኒስትር ሕግ ለማስከበር ነው አለ። እስቲ አስቡት እንዴ! እህተን ካላችሁ ወንዶች እህታችሁ በባዕድ ሰራዊት ስትደፈር ማየት መስማት፣ የጎረቤት አገር ወይንም ደግሞ የኤርትራ ወታደሮች ትግራይ ውስጥ ገብተው ሲገሉ ሲዘርፉ አላየንም አልሰማንም ከሆነ ነውር ነው። እዛ ያሉ ሰዎች በየሚዲያው ይናገራሉ። አንድ እናት እያለቀሱ የቴዎድሮስ ጸጋዬ የሚባለው ልጅ ላይ የተናገሩትን ካልሰማችሁ ላሰማችሁ፣ ስሙት። ይሄ ነው።
አውሬ አውሬዎች ናቸው። ልንገርህ፣ እንደዚህ አይነት ወታደር አይቼ አላውቅም። ሌባ፣ ወራዳ፣ ውሸታ፣ ሌቦች፣ ባለጌ፣ ስዶች። አንተ የሰው ልጅ እንዴት ነው የሚያዩት? My God!
ምንድን ነው የሚያደርጉት? በሰላማዊ ዜጎች ላይ ምንድን ነው የሚያደርጉት? ይረጋጉልኝና አንድ ጊዜ።
ገደሉ፣ ገደሉ፣ ገደሉ። ከሌ የለም። አንተ ብቻ ፊታቸው የተገኘ በሙሉ መገደል ነው። ማስጠንቀቂያ አልተሰጠም። ተደበቁ ተብሎ ወይ ቤት ግቡ ተብሎ ድንገት ነው የፈሰሱት። እንደ ጉንዳን ነው ድንገት ፈሰሱ። ያኔ መደብደብ ብቻ ነው። በጥላቻ የተሞሉ ምንድን ነው ችግሩ? ችግሩ ምንድን ነው? ምንድን ነው ያደረግናቸው ነው? ምንድን ነው ያደረጋቸው? ያስቡት ህዝብ
አሁን እሺ፣ አንድ ጊዜ እባክዎ፣ በጣም በጣም ይገባኛል ያለፉበት ስቃይ።
ታዲያ ምን አይነት ህሊና ነው የሚኖረን? ይሄንን ሰምቶ እንዳልሰማ፣ ይሄንን አይቶ እንዳላየ የሚሆን ህሊና ምን አይነት ህሊና ነው? ምን አይነት ክርስትና ነው?
ምንስ አይነት እስልምና ነው ይህንንም ክፋት የሚያስተምረን? የትግራይ እናቶች እያለቀሱ ነው። ረሃብ አለ። መንግስት የውጭ ሚዲያ እንዳይገባ አድርጎ መገናኛ ብዙሃንን አግዶ፣ ኢንተርኔትን አግዶ፣ ስልክን አግዶ፣ አሁን ስልኮች ይሰራሉ። እያንዳንዱ ስልክ ግን monitor እየተደረገ በአንድ አገር ላይ የአንድን አገር ዜጎች፣ የአንድን ክልል ዜጎች በዚህን ያህል ነገር ማሰቃየት እውነት ኢትዮጵያዊነት ነው? ለነዚህ ድምፅ መሆን ወያኔነት፣ ጁንታነት ወይም ዘረኝነት ነው? ወንድም ቢኖራችሁ ብላችሁ አስባችሁታል? እህት ትግራይ ውስጥ ብትኖራችሁ በዚህ ሰዓት አስባችሁታል? ኢንሱሊን የሚወስዱ ሰዎች መድኃኒት የላቸውም። የኤችአይቪ መድኃኒት የሚወስዱ ሰዎች መድኃኒት የላቸውም። በደም ብዛት በተለያየ አይነት በሽታ ውስጥ ያሉ ሰዎች መድኃኒት በማጣት እየሞቱ ነው። በሌላ ገጽታ ግን መንግስት ደግሞ የራሱን ገጽታ ብቻ ደግሞ ሲገነባ እናያለን። የገባንበት ችግር ነገ የእያንዳንዳችንን ቤት ያንኳኳል። ብዙዎች ሞተዋል፣ ብዙዎች አልቀዋል፣ ብዙዎች ወላጅ አልባ ሆነዋል። ሕፃናት በአማራ ክልል ላይ ብዙ ሚኒሻዎች አልቀዋል። በአማራ ክልል ላይ የአማራ ብዙ ታጣቂዎች አልቀዋል። የትግራይ ልዩ ሚኒሻ፣ የትግራይ ወታደር አልቀዋል። ይሄ እልቂት አሁንም አለ። ቢያንስ ድምፅ እንሁን። መንግስትን ትክክል ሳይሰራ ልክ አይደለም በቃ እንበል። ህግ ማስከበር ከሆነ ሄዷል፣ እስከሚፈልገው point ሄዷል። ህግ ማስከበርና ዘር ማጥፋት ልዩነት አለው። ድምፅ እንሁናቸው። ከዘረኝነቱ እንውጣ። እኔን ዘረኛ ብትሉኝ፣ እኔን ብትሰድቡኝ ለእኔ ችግር የለውም። የማገኘውም ክብር፣ የምቀንሰውም ክብር፣ የምጨምረውም ክብር የለም። ህሊናዬ ግን ይረካል፣ ውስጤ ግን ይረካል። ሚዲያው እየነገረን ያለው ውሸት ነው። የመንግስት ተቋማት እየነገሩን ያለው ውሸት ነው። ሁሉም በፕሮፓጋንዳ አብዛኛው የትግራይን ሚዲያ እንዳንሰማ፣ የትግራይን ሰዎች ጩኸት እንዳንሰማ፣ የትግራይን ሰዎች ለቅሶ እንዳንሰማ እየተደረገ ነው። ውሸት ነው። መንግስት የሚነግረን ውሸት ነው። የእውነት ልንገራችሁ፣ ትግራይ ውስጥ የከፋ ነገር አለ። ረሃብ ላይ ናቸው፣ በደል ላይ ናቸው። ቆይ የእውነት ዩቱበሮች ብትሆኑ፣ ኢትዮጵያውያኖች ብትሆኑ ለትግራይ ህዝብ እየሞተባቸው ነው ብሎ ማለት ኃጢአት ነው? እንደዚህ በማለታችሁ ጁንታን ትደግፋላችሁ? እንዲህ በማለታችሁ ህወሓትን ትደግፋላችሁ? እንዲህ በማለታችሁ እኮ መንፈሳዊ ሰው ከሆናችሁ መንፈሳዊ ነገር አደረጋችሁ ማለት ነው። ወንጌል የምትሰብኩ ሰዎች ነገ ትግራይ ውስጥ ወንጌል ለመስበክ ብትፈልጉ ዛሬ የምትናገሩት ነገር አቅም ኖራችሁ ማለት ነው። ነገ ትግራይ ውስጥ ወንጌል ለመስበክ፣ ነገ ትግራይ ውስጥ ለማገልገል ፓስተሮች ምን አይነት አቅም ይኖራችኋል? ዛሬ ያልጮኻችሁለትን ህዝብ፣ ዛሬ ያላገለገላችሁትን ህዝብ ነገ እንዴት ብላችሁ ሄዳችሁ ወንጌል ትሰብኩታላችሁ? የሌላስ ሃይማኖት ተከታዮች ዛሬ ላይ ያልጮኻችሁለትን ህዝብ ነገ አክሱም ጽዮንን ማክበር ለመሄድ እንዴት ትችላላችሁ? ዛሬ ላይ ልትጮሁለት የሚገባ ህዝብ የለም ወይ? ሙስሊሞችስ ብትሆኑ ዛሬ ላይ ትግራይ ውስጥ የተበደሉ ሙስሊሞች፣ የተጨቆኑ ሙስሊሞች፣ የጠፋ መስጊድ የለም? ዛሬ ያልጮኻችሁለት ህዝብ፣ ዛሬ ያላነባችሁለት ህዝብ፣ ዛሬ ያልረዳችሁለትን ህዝብ ነገ ለሃይማኖት ክብረ በዓል እንዴት ብላችሁ ፊቱን ታዩታላችሁ? ክልሉ እኮ ሲኖር እኮ ነው እናንተም ሄዳችሁ እኮ ከዛ ህዝብ ጋር ታቦትን የምታከብሩት።
ወንጌልን የምትሰብኩት? ክልሉ እኮ ሲኖር እኮ ነው፣ ህዝብ ሲኖር እኮ ነው። እንደዚህ ማለታችን ምንድን ነው በደሉ? ተበድለዋል ማለት ምንድን ነው በደሉ? አንድ የሚገርም ነገር ልንገራችሁ። የትግራይ ሰዎች ሚዲያ ላይ ጥሩ አይደሉም፣ ጥሩ አይደሉም። አንዳንዶቹ ተሰዳቢዎች ናቸው። አንዳንዶቹ ሀሳባቸውን መግለጽ አይችሉም። አንዳንዶቹ እልህ ነው ያለባቸው። ሚዲያ ላይ ጥሩ አይደሉም። ለዛ ነው ነገሮች የተደባበሱት። ትንሽ ሚዲያውን የያዛችሁ ሰዎች ለህሊናችሁ ብላችሁ ሌላውን ተዉት። ለስድብ እኔ የተሰደብኩትን ያህል የተሰደበ የለም። አሁን በተለይ በፌስቡክ ላይ ግን ሙገሳውም ድሮ ምንም አላረገልኝም፣ ስድቡም አሁን ምንም አያደርግልኝም። ህሊናዬ ግን ይረካል፣ ውስጤ ግን ይረካል። ለምን? ከእውነት ጋር ቆሜያለሁ። ለምን? እውነትን face አድርጌያለሁ። እውነትን እኮ face ስታደርጉ ተኝታችሁ ታድራላችሁ። ሰው በሰው ሞት ይጨፍራል። ሰው በሰው ሞት ይደሰታል። በጣም በጣም የምናሳፍር ሰዎች ሆነናል። ሀገር እንደ ሀገር እንድትቀጥል፣ ኢትዮጵያችን እንደ ኢትዮጵያ እንድትቀጥል፣ ትግራይን ያገለለ፣ የትግራይን ህዝብ ያገለለ ኢትዮጵያዊነት ጽናት አይኖረውም፣ መሰረት አይኖረውም። እባካችሁ ለዚህ ህዝብ ድምፅ እንሁነው። ተርበዋል፣ ረሃብ አለ፣ ችግር አለ። ይሄ ረሃብ ሰው ሰራሽ ነው፣ እግዚአብሔር ያመጣው አይደለም። መንግስት ሆን ብሎ የሰራው ሰው ሰራሽ ነው። በጦርነት በእልቂት የመጣ ነው። ቦታውን የጦርነት ቀጠናውን clear ተደርጎ ህዝቡ ይረዳ። የተሰማኝን ነው የምናገረው። ብዙ ማለት ይቻላል። ዘረኛ ነህ፣ እንዲህ ነህ፣ እንዲህ ነህ ለምትሉ፣ ሰው ሲገደል እያያችሁ፣ ሰው ሲጨፈጨፍ እያያችሁ ስለ መተከል እንደዚህ ለምን አትልም ትላላችሁ። ስለ መተከል ምን ያህል ጊዜ ጮህን? በቃ ከጠዋት እስከ ማታ መተከል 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 ብቻ ነው የምንለው። ስለ መተከል ምን ያህል ጊዜ ጮህን? ስለ ወለጋ ምን ያህል ጊዜ ጮህን? ኧረ ነውር ነው። በሰውም በእግዚአብሔርም ዘንድ የምናደርገው ነውር ነው። ስለዚህ የምትሳደቡ እግዚአብሔር አምላክ ልቦና ይስጣችሁ። ሌላ ምንም አልልም። ነገር ግን የትግራይ እናቶች እንባ፣ የትግራይ ህፃናት እንባ ነገ እኛን ዋጋ እንዳያስከፍለን ዛሬ ድምፅ እንሁናቸው። Thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you፣ ቻው።